ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በዛሬው ክፍላችን የምንመለከተው የጽህፈት ነው ማለት ነው። ጽህፈት አዲስ አበባ ይላል። ስለዚህ ብዙ ጊዜ እኛ ስናስተምር እንግዲህ በእኛ በዙሪያችን በቀላሉ ልናቀው ልንረዳው የሚችል ነገርና ታሪኮችን ደግሞ የምንጽፋቸው ታሪኮች አጓጊ የሆኑ ወይም እስኪ ይሄስ እስከ መጨረሻው ባየ ነው የሚል አይነት ጽሁፎች ለማቅረብ ወይም ለመጻፍ እንሞክራለን። ሁልጊዜም እንግዲህ በባለፈው ክላሳችን ምንባብ ነው እየተለማመድነው። በዛሬው ክላሳችን ደግሞ ጽሁፍ ነው የምንለማመደው ማለት ነው። ስለዚህ ስለ አዲስ አበባ ታሪካዊ አመጣጥ፣ ስለ ሀገራችን ዋና ከተማ፣ ስለ መዲናችን ወይም ደግሞ ስለ አፍሪካ መዲና በትንሹ ታሪካዊ አመጣጧ ምን ይመስላል አብረን እንጽፋለን። መጻፍ የምትፈልጉ መጻፍ ትለማመዳላችሁ፣ ማንበብ የምትፈልጉ ማንበብ ትለማመዳላችሁ። ስለዚህ ቀስ ብለን በእርጋታ ነው የምንጽፈው፣ አብረን እንጽፋለን ማለት ነው። ታሪካዊ አመጣጧን ቀንጨብ አድርጌ የማቀርብላችሁ አጠር አድርጌ ጽሁፎችን እንዴት እንደምጽፋቸው ምንባብ ደግሞ እንዴት እንደምናነብ አብሬ በአንድ ድንጋይ ሁለት ወፍ ነው። ስለዚህ ሁላችሁም አብራችሁ ይሁኑ። እንደተለመደው ግን ሁላችሁም like፣ comment፣ subscribe እንዲሁም share አድርጉ። ምክንያቱም ይህ ማለት ለእኔ በጣም ድጋፍ ይሆነኛል ማለት ነው። አብዛኛው ሰው እንግዲህ በጣም በሚሊዮን የሚቆጠር ሰው እያየው ነው ቪዲዮ። በሚገርም ሁኔታ ግን ደግሞ subscribe በጣም ትንሽ ነው። ሁላችሁም subscribe ማድረግ ይጠበቅባችኋል። ምክንያቱም ምንም ክፍያ የለውም፣ ምንም እናንተ የሚያስወጣችሁ ነገር የለም። ለእኔ ግን motivate እንዲሆን ያደርገኛል ማለት ነው። ሌላው በግል ለመማር የምትፈልጉ ደግሞ በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም ማህበራዊ መገናኛዎች እንዲሁም በሌሎች platform ኦች በመደወል ታገኙኛላችሁ ማለት ነው። ትምህርቶችንም በቀጥታ በግል እናስጠናለን። የምናስጠናባቸው ሰዓቶች ደግሞ ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት በኢትዮጵያ አቆጣጠር ማለት ነው። በግል እናስጠናለን። እንዲሁም ደግሞ በኦንላይን እናስጠናለን፣ በአካልም እናስተምራለን ማለት ነው። ስለዚህ እንደየፍላጎታችሁ በቀጥታ በመደወል ጥያቄያችሁን የምትፈልጉትን ጥያቄ በመጠየቅ በቀጥታ እንደየፍላጎታችሁ መማር ትችላላችሁ ማለት ነው። እሺ፣ ስለ ዛሬው ትምህርታችን እንቀጥላለን። አሁን ሁላችሁም like፣ comment፣ subscribe እንዳደረጋችሁ ተስፋ አደርጋለሁ። አሁን አብረን እንጻፋለን፣ አብረን እናነባለን። ቢቻል አብራችሁ ብትጽፉ የተሻለ ነው። ምክንያቱም ቀስ ብዬ ረጋ ብዬ ነው የምጽፍላችሁ ማለት ነው። እንግዲህ ስለ አዲስ አበባ በትንሹ ቢሆን ዛሬ ታውቃላችሁ ማለት ነው። እሺ፣ ልቀጥል። አዲስ አበባ እንግዲህ ጽሕፈት አዲስ አበባ ይላል። ይሄ ስርዓተ ነጥብ በባለፈው ተምረነዋል። ይሄ ስርዓተ ነጥብ ማለት ወደ ዋናው ሀሳብ ለመንደርደር ቀድሞ የሚገኝ ስርዓተ ነጥብ ነው፣ ወይም ወደ ዋናው ሀሳባችን እየገባን ልንገባ ነው ማለት ነው። ስለዚህ አዲስ አበባ ይላል። እንግዲህ ስለ አዲስ አበባ ነው። አ ዲ okay አዲስ አበባ አበባ አዲስ አበባ። እንግዲህ ፊደል እንዴት ከቃሌ እንደሚወጡ እንዴት ወደዚህ እንደሚነጥፉ እየተመለከታችሁ መጻፍ የምትፈልጉ ፊደላትን እንዴት ወደዚህ አንድ ፊደል እጠራለሁ፣ እዚህ ላይ አስቀምጣለሁ። ፊደሉን እጠራለሁ፣ እዚህ ላይ አስቀምጣለሁ። ፊደሉን እጠራለሁ፣ እዚህ ላይ አስቀምጣለሁ። ከዚያ ከአንድ ላይ አድርገን አነባችኋለሁ። ስለዚህ የምታነቡ አንብቡ። መጻፍ የምትፈልጉ ደግሞ እንዴት ነው የሚጽፈው ብላችሁ ተመልከቱ። ለምን ፊደል እጠራለሁ ቁጭ፣ ፊደል እጠራለሁ ቁጭ ነው ማድረግላችሁ በእርጋታ ማለት ነው። አዲስ አበባ የ ኢ ኢ ት ዮ ጵ ያ አዲስ አበባ የኢትዮጵያ ዋና ከተማ ናት። ዋ ና ዋና ከ ተ ማ ከተማ ናት። ሀሳብ ያለቀ። አሁን እዚህ ላይ አራት ነጥብ። እሺ አያችሁ፣ አሁን አዲስ አበባ ስል በጊዜ ቤት አ ዲ ስ በአንድ ላይ አዲስ አ በ ባ እጽፍና ደግሞ አበባ እላለሁ። አዲስ አበባ እለዋለሁ ማለት ነው። ስለዚህ ስትጽፉ እንደዚሁ በእርጋታ ነው የምትጽፉት ማለት ነው።
ላልተለማመደ አሁን አዲስ አበባ የኢትዮጵያ ዋና ከተማ ናት ብዬ ጠቅጠቅ አድርጌ ብጽፈው ላትረዱ ትችላላችሁ፣ ግን ቀስ እያልኩ ነው የምጽፍላችሁ ማለት ነው። አዲስ አበባ የኢትዮጵያ ዋና ከተማ ናት። የተመሰረተችው የ እሺ የ ተ መ ሰ ረ ተ ች ች ወ የተመሰረተችው እሺ የተመሰረተችው በ1879፣ በአማርኛ ጻፍላችሁ መጀመሪያ በ አ ስ ራ በ18 ስ ም ን ት በ1879 ሰ ባ ሰባ ዘ ዘ ጠ ኝ 9 በ1879 ዓመተ ምህረት ስንጽፍ በዚህ ነው የምንጽፈው። አ መ ተ ዓመተ ም ም ኸ ረ ት ዓመተ ምህረት ወይም ባለፈው ስርዓተ ነጥብ ስንማር ምናል ይሄ ምልክት ወይም ማለት ነው አይደለ? ወይም በ1979፣ ማነው በ18 ነው፣ በ19 ሳይሆን ይቅርታ፣ በ1879 በ1879 ወይም ስለሆነ ቅንፍ ከፍቼ ቅንፍ ዘጋለሁ። በ1879 ዓመተ ባለፈው ደግሞ ይሄ ምልክት ምን ነው? ወይም እዝባር ማሳጠሪያ ወይም እዝባር ማለት አሳጥሮ አንድን ነገር የመጀመሪያ ፊደሉንና የመጨረሻ ፊደሉን በመጠቀም አሳጥሮ ለመጻፍ ብለን አይደል? ዓመተ ምህረት አያችሁ፣ የመጀመሪያው ፊደልና የመጨረሻውን ወሰድኩኝ ማለት ነው። በ1879 ዓመተ ምህረት በ1978 ዓመተ ምህረት በዳግማዊ ምኒልክና በዳግማዊ ምኒልክ ሚ ኒ ሊ ክ በዳግማዊ ምኒልክና ና ምኒልክ ና አሳጥሬ ስጽፈው ማለት ነው። በዳግማዊ ምኒልክና በእቴጌ በ እ ቴ ጌ በእቴጌ ጣይቱ ጣ ጣ ይ ጣይቱ በእቴጌ ጣይቱ ነው ነው ነው። አያችሁት? አዲስ አበባ የኢትዮጵያ ዋና ከተማ ናት። የተመሰረተችው በ1879 ዓመተ ምህረት ወይም በ1879 ዓመተ ምህረት በዳግማዊ ምኒልክና በእቴጌ ጣይቱ ነው። አራት ነጥብ። በእቴጌ ጣይቱ ነው። ይህች ከተማ ይህች ከተማ ይህች ከተማ በርካታ ብሔር ብሔረሰቦች አሉባት። በርካታ በርካታ ብሔር ብሔረ ሰቦ ብሔረሰቦች እዚሁ ላይ ላቻችለው ብሔር ብ ሄ ረ ሰ ቦ ች። አዎ፣ በርካታ ብሔር ብሔረሰቦች በጋራ በሰላም በፍቅር ይኖሩባታል። በጋራ በጋራ በሰላም በሰላም በጋራ በሰላም በፍቅር በፍቅር በሰላም በጋራ በሰላም በፍቅር ይኖሩባታል። ይ ኖ ሩ ባ ታ ል በጋራ በሰላም በፍቅር ይኖሩባታል። ሀሳብ ስንጨርስ አራት ነጥብ ያስፈልጋል ማለት ነው። የአፍሪካ ህብረት መቀመጫ ነች። እንግዲህ የአፍሪካ አዲስ አበባ የአፍሪካ ዋና ከተማ ነች በነገራችን ማለት ነው። ስለዚህ በአፍሪካ ትልቁ ገበያም ያለ እንግዲህ የ55 ሀገሮች ዋና ከተማ ነች አዲስ አበባ፣ ኢትዮጵያ ብቻ ሳይሆን በአፍሪካም ትልቁ ከተማ በሀገራችን በአዲስ አበባ ውስጥ መርካቶ ነው ማለት ነው። ስለዛ ደግሞ ሌላ ቀን እንጽፋለን። እሺ፣ ዛሬ ግን ስለ አዲስ አበባ እንጨርስ። ይኖሩባታል፣ በርካታ ብሔር ብሔረሰቦች ይኖሩባታል። እሺ፣ የአፍሪካ ህብረት መቀመጫ ናት። የአፍሪካ የአፍሪካ ህብረት ህብረት ያዘጠቡኛል። የአፍሪካ ህብረት መቀመጫ ናት። አፍሪካ ህብረት መ ቀ መ ጫ መቀመጫም ናት። የአፍሪካ ህብረት መቀመጫ ናት። በርካታ የሚጎበኙ ቅርሶችን አሏት። በርካታ በርካታ የሚጎበኙ በርካታ የሚጎበኙ ቅርሶችም አላት። ቅ ር ሶ ች ም በርካታ የሚጎበኙ ቅርሶችም አሏት። አ ሏ ት አሏት። አዎ፣ እንግዲህ ሀገራችን ኢትዮጵያ በአዲስ አበባ ውስጥ ብቻ እንግዲህ እንዲሁ በተፈጥሮ በዓለማችን በጣም unique እና የተለየች የ13 ወር ጸጋ ያለባት በጣም በተፈጥሮ የታደለች እና የተቸረች ሀገር ነች። እንዲሁም ሀገራችንም ማለት ከተማችንም አዲስ አበባ በርካታ የሚጎበኙ ቅርሶች አሏት ማለት ነው። እሺ፣ ይሄን ላንብብላችሁና እንቀጥላለን። ይሄንን ግን ላስነብባችሁ ላጠፋው ስለሆነ እነዚህን ላስነብባችሁ ማለት ነው። እሺ፣ እዚህ ምንድን ነው የሚለው? ምንድን ነው የሚለው? እንግዲህ እዚህ ጋር እንደምትመለከቱት ማለት ነው። እዚህ ጋር የሚለው አዲስ አበባ የኢትዮጵያ፣ okay፣ ጵ መስተካከል አለባት። የኢትዮጵያ ነው የምትለው፣ የኢትዮጵያ ማለት አለበት ማለት ነው። ስትጻፍ እዚች ጋር እንደዚች አድርገን እዚች ጋር ይቺ ታስፈልጋታለች። ያችሁ ማስተካከል የሚያስፈልገው ለዚያ ነው። Remark አዲስ አበባ የኢትዮጵያ ዋና፣ እንግዲህ የኢትዮጵያ ዋና ከተማ ናት። አዲስ አበባ የኢትዮጵያ ዋና ከተማ ናት። የተመሰረተችው በ1879 ዓመተ ምህረት ወይም ቅንፉ ወይም ማለት ነው በ1879 ዓመተ ምህረት የህዝባር ማሳጠሪያ ነው ማለት ነው። ዓመተ ምህረት በዳግማዊ ሚኒሊክና በእቴጌ ጣይቱ ነው። እንግዲህ ማንበብ የምትችሉ እንደዚች እያደረጋችሁ ነው የምታነቡት ማለት ነው። ቀስታ በቀስታ ነው የምታነቡት። አዲስ አበባ የኢትዮጵያ ዋና ከተማ ናት። የተመሰረተችው በ1879 ዓመተ ምህረት ወይም በ1879 ዓመተ ምህረት በዳግማዊ ምኒልክና በእቴጌ ጣይቱ ነው ይላል ማለት ነው። ስለዚህ ይህች ከተማ በርካታ ብሔር ብሔረሰቦች፣ በርካታ ብሔር ብሔረሰቦች በጋራ በሰላም በፍቅር ይኖሩባታል። እንግዲህ እቺ ከተማ እንግዲህ በርካታ ብሔር ብሔረሰቦች በሰላም በፍቅር በጋራ ተከባብረው ተፈቃቅረው ይኖሩባታል። ያው አብዛኞቻችን በጽሁፍ ደረጃ ባናውቀውም በመኖር በተግባር እያየነው ነው። እንግዲህ አዲስ አበባችን እንግዲህ በርካታ ብሔር ብሔረሰቦች የትኛውም የኢትዮጵያ አይደለም የውጭም ዜጋ ጭምር በጋራ በፍቅር በየትኛውም ሀገር ላይ እንደምታዩት አሁን ሰላሙ የተለያየ ሁኔታ እንደምታዩት ነው። አዲስ አበባችን ግን በሰላም በፍቅር እየኖርንባት ነው ማለት ነው። እሺ፣ የአፍሪካ ህብረት መቀመጫም ናት። የአፍሪካ ህብረት መቀመጫ ናት። በርካታ በርካታ የሚጎበኙ ቅርሶችም አሏት። እንግዲህ ብዙ የሚጎበኙ ቅርሶች አሉ። ከነዛ መካከል እንግዲህ በውስጧ ከሚገኙ ቅርሶች መካከል በውስጧ።
በውስጧ ከሚገኙ ቅርሶች sorry ቅርሶች ከሚገኙ በርካታ በውስጧ ከሚገኙ ቅርሶች መካከል መካከል እንግዲህ በውስጧ ከሚገኙ ቅርሶች መካከል የቀደምት ዘመናዊ የቀደምት ዘመናት የቀደምት የቀደምት ዘመናት የቀደምት ዘመናት የቀደምት የኪነ ህንፃ አሰራሮች የኪነ ህንፃ የኪነ ህንፃ አ ሰ ራ ሮ ች የቀደምት ህንፃ የኪነ ህንፃ የቀደምት የኪነ ዘመናት የኪነ ህንፃ አሰራሮች። እሺ፣ ቤተ መንግስቶች። ይኸው የስርዓተ ነጥብ ደግሞ ባለፈው ስለምን እንደሚጠቅም ለመዘርዘር እንደምንጠቀምበት ተነጋግረናል። ቤተ መንግስቶች፣ ቤተ መ ን ግ ስ ቶ ች ቤተ መንግስቶች። እንግዲህ እቺ ስርዓተ ነጥብን ባለፈው ቃልን ከቃል ማገናኘት ነው ስራዋ ብለናል። ይኸው እየተጠቀምናት ነው። ቤተ መንግስቶች። እሺ፣ ነጠላ ሰረዝ ነጠላ ሰረዝ እየዘረዘሩ ማለት ሙዚየሞች፣ ሙዚየሞች፣ ሙ ዚ የ ዚን አሳነስኳት፣ ሙ ዚ የ ሞ ቺ ሙዚየሞች። እሺ፣ ሙዚየሞች ወይም ደግሞ ያው ሙዚየም ስንል ለምሳሌ አሁን የተሰራው፣ በቅርብ የተሰራው አሁን ለምሳሌ እንጦጦ ሙዚየም። Normally ያው እንጦጦ ከድሮም አለ፣ የአፄ ምኒልክ ቤተመንግስት እዛ ላይ ነው መጀመሪያ ያረፈው። ነገር ግን አሁን ደግሞ ዘምኖ ተዘምኖ ተሰርቷል። ስለዚህ የእንጦጦ ሙዚየም ለምሳሌ እንጦጦ ሙዚየም፣ እ ን ጦ ጦ እንጦጦ ሙዚየም፣ ሙ ዚ የ ም እንጦጦ ሙዚየም። እሺ፣ ብሔራዊ እንጦጦ ሙዚየም፣ ብሔራዊ ሙዚየም። ይኸው ነጠላ ሰረዝ እዚሁ ላይም ራሱ ብ ሄ ራ ብሔራዊ ሙዚየም፣ ሙ ዚ የ ም ብሔራዊ ሙዚየም። አራት ኪሎ ሙዚየም፣ አ ያው ነጠላ ሰረዝ አድርጌ አሁንም አ ራት ኪሎ አራት ኪሎ ሙ ዚ የ ኦ ችን እንትን አድርጋት ሙ ዚ የም አራት ኪሎ ሙዚየም። ከዛ ወዘተ ወዘተ ወዘተ። ስለዚህ ትንሾችን በትንሾቹ ነው የጻፉላችሁ። እነዚህ ሙዚየሞች አሏት። በተጨማሪም ደግሞ 4 ኪሎ ሙዚየም ይገኙባታል። ይገኙ ባታል ይገኙባታል። እሺ። ከዚህ በመቀጠል ደግሞ ሌሎች ደግሞ እንዲሁም የአርበኞች ሐውልት እዚህ ጋር እንዲሁም ን ዲ ሆ ም እንዲሁም የአርበኞች እንዲሁም የአርበኞች ሐውልት ሐ ወ ል ት የአርበኞች ሐውልት፣ የአርበኞች ሐውልት፣ የአቡነ ጴጥሮስ ሐውልት፣ የአቡነ ጴጥሮስ የአቡነ ጴጥሮስ ሐውልት ሐ ወ ል ት የአቡነ ጴጥሮስ ሐውልት፣ የአቡነ ጴጥሮስ ሐውልት፣ የካቲት 12 ሐውልት። እሺ፣ ነጠላ ሰረዝ የካቲት የካቲት 12፣ ያው በማሳጠሪያ ያልጻፍላችሁ ብዬ ነው። ሐውልት ሐ ወ ል ት የካቲት 12 ሐውልት ወዘተ ይጠቀሳሉ። ወዘተ ወዘተ ይጠቀሳሉ። ይጠቀሳሉ ይጠቀሳሉ። እንግዲህ በአዲስ አበባ ውስጥ እነዚህ ሐውልቶችም ታሪካዊ ቅርሶች ይጠቀሳሉ። በተጨማሪም የጎብኚ ቀልብ የሚስቡ ሌሎችም አሉ። በተጨማሪም እንግዲህ አዲስ የተሰሩት ደግሞ በቅርብ የተሰሩት በተጨማሪም ለጎብኚዎች ቀልብ የሚስቡ የእንጦጦ አንድነት ፓርክ ይገኙበታል።
ቀልብ የሚስቡ
ለጎብኚዎች ቀልብ የሚስቡ የአንድነት ፓርክ ይገኙበታል።
የአንድነት ፓርክ ይገኙበታል።
ይገኙበታል። ቀነስ አድርጌ የጻፍኳት ማለት ነው። ይገኙበታል። እሺ፣ ይገኙበታል ማለት ነው። ስለዚህ እሺ፣ እነዚህን ደግሞ ላስነብባችሁ፣ ቦርዷ ስላለቀች እንግዲህ አጭር ስለሆነች ነው። እነዚህን ላስነብባችሁ። እሺ፣ እነዚህ በውስጧ ከሚገኙ ቅርሶች መካከል የቀደምት ዘመናት የኪነ ህንፃ አሰራሮች። እንግዲህ በውስጧ ከሚገኙ ቅርሶች መካከልም እንግዲህ አዲስ አበባ በውስጧ ከሚገኙ ቅርሶች መካከል የቀደምት ዘመናት የኪነ ህንፃ አሰራሮች፣ ቤተ መንግስቶች፣ እሺ፣ የኪነ ህንፃ አሰራሮች፣ ቤተ መንግስቶች፣ ሙዚየሞች፣ እንጦጦ ሙዚየም፣ አሁን ከሙዚየሞች አሁን እንጦጦ ሙዚየም፣ ብሔራዊ ሙዚየም፣ ብሔራዊ ሙዚየም፣ 4 ኪሎ ሙዚየም ወዘተ ይገኙበታል ይላል። እንዲሁም ደግሞ እንዲሁም የአርበኞች ሐውልት፣ እሺ፣ ነጠላ ሰረዝ የአቡነ ጴ፣ እች ጴ ላስተካክልላችሁ፣ ያው አንዳንድ ስህተት ያጋጥማል። ጴ እንደዚህ ነው የምትጻፍ ማለት ነው። የአቡነ ጴጥሮስ ሐውልት፣ የአቡነ ጴጥሮስ ሐውልት፣ የካቲት 12 በቁጥር ላይ ጻፉላችሁ 12 ሐውልት እንዲሁም ወዘተ ይጠቀሳሉ ይላል። እንግዲህ በውስጧ ከሚገኙ ሙዚየሞች መካከል እንዲሁም ቅርሶች መካከል እነዚህ ይጠቀሳሉ። በተጨማሪም ለጎብኚዎች ቀልብ የሚስቡ የአንድነት ፓርክ ይገኙበታል። እንግዲህ በከተማችን በውስጧ ከሚገኙ ቅርሶች መካከል የቀደምት ዘመናት የኪነ ህንፃ አሰራሮች፣ ቤተ መንግስቶች፣ ሙዚየሞች፣ እንጦጦ ሙዚየም ለምሳሌ፣ ብሔራዊ ሙዚየም፣ 4 ኪሎ ሙዚየም ወዘተ ይገኙበታል። እንዲሁም ደግሞ የአርበኞች ሐውልት፣ የአቡነ ጴጥሮስ ሐውልት፣ የካቲት 12 ሐውልት ወዘተ ይጠቀሳሉ። በተጨማሪም ደግሞ ለጎብኚዎች ቀልብ የሚስቡ የአንድነት ፓርክ ይገኙበታል። ሁሉንም ስናያቸው ሁ ሉ ሁሉንም ስ ና ያ ቸው ሁሉንም ስናያቸው የኢትዮጵያ የ ኢ ት ነው። የ ኢ ት ዮ ጵ ያ ን የኢትዮጵያ ሁሉንም ስናያቸው እንግዲህ የኢትዮጵያ ባህል የኢትዮጵያ ባህል ነጠላ ሰረዝ የኢትዮጵያ ባህል ሃይማኖት፣ okay፣ ነጠላ ሰረዝ ሃይማኖት ሀ ይ ማ ሃይማኖት የኢትዮጵያ ባህል ሃይማኖት እንዲሁም ሃይማኖት ታሪክና የዘመኑ ክስተቶችን ታሪክ እና የየዘመኑ ክስተቶችን የየዘመኑ ክስተቶችን የሚያወሱ ናቸው። የሚያወሱ ናቸው ናቸው። እንግዲህ እያንዳንዱ ያየናቸው ታሪካዊ ቅርሶች ያየናቸው፣ ሌሎች ያላየናቸው የየዘመኑ ታሪካዊ ክስተቶችን እስካሁኑ ድረስ የየዘመኑ ታሪካዊ ክስተቶችን የሚያሳዩ ናቸው። ማለትም የኢትዮጵያ ባህል፣ ሃይማኖትና እሴት ያማከሉ ታሪካዊ ቅርሶች ናቸው ማለት ነው። ክስተቶች የሚያወሱ ናቸው። እነዚህ የተለያዩ የቱሪዝም ቱሪስቶች እነዚህንም ማለት ነው ለሀገራችን እንግዲህ እነዚህንም የተለያዩ ቱሪስቶች መጥተው ሲጎበኙ መጥተው ሲጎበኙ የሚያርፉባቸው ዘመናዊ የሚያርፉባቸው ዘመናዊ ሆቴሎች ዘመናዊ ሆቴሎች ዘመናዊ ሆቴሎች የራሳቸው አስተዋጽኦ ያደርጋሉ። ለ እ ራ ሳ ቸ ው አ ስ ተ ያው ቃል ያላለቀም እችን ሰረዝ ተጠቅሜ አስተዋጽኦ ያደርጋሉ። የራሳቸው አስተዋጽኦ ያደርጋሉ። አራት ነጥብ። እሺ፣ ስለዚህ አሁን እነዚህን ላስረዳችሁ ማለት ነው። እነዚህን አስረዳችኋለሁኝ። በጣም አሪፍ አድርጌ ነው እነዚህን ማስረዳችሁ ማለት ነው። እናነብ ማንበብ ደግሞ እኔ ሁሉንም ስናያቸው የኢትዮጵያን ባህል ይቅርታ፣ የኢትዮጵያን ባህል ሃይማኖት፣ የኢትዮጵያን ባህል ሃይማኖት ታሪክ እና የየዘመኑ ክስተቶችን የሚያወሱ ናቸው ናቸው። መልካም፣ እንግዲህ በሀገራችን ላይ የተሰሩ ታሪካዊ ህንፃዎች፣ ሐውልቶች እንዲሁም የየዘመኑ የኪነ ጥበብ ስራዎች ማለት ነው የየራሳቸውን የኢትዮጵያን ባህል፣ ሃይማኖት፣ እሴት እንዲሁም ደግሞ አንድነት የሚገልጹ ናቸው ማለት ነው። እሺ፣ እነዚህንም የተለያዩ ቱሪስቶች መጥተው ሲጎበኙ የሚያርፉባቸው ዘመናዊ ሆቴሎች ለእራሳቸው አስተዋጽኦ የሚለው ዋ ዋ እዚህ ላይ ቀርታለች። አስተዋጽኦ ዋ ያቸው አስተዋጽኦ አስተዋጽኦ አስተ አለ እዚህ ጋር ነው መጥቶ የሚያልቀው። አስተዋጽኦ ያደርጋሉ። እንግዲህ በሀገራችን ያሉ የተለያዩ ዘመናዊ ሆቴሎች አሉ ማለት ነው። በአዲስ አበባ ብዙ ዘመናዊ ሆቴሎች አሉ። ታሪካዊ ዘመናዊ ሆቴሎች ነው ያሉ። እነዚያ ታሪካዊ ሆቴሎች የየራሳቸው የሆነ አስተዋጽኦ አላቸው ማለት ነው። ለጎብኚዎች ሲመጡ ለምሳሌ እነዚህ ሆቴሎች የኢትዮጵያ የባህል ምግብ ያሳያሉ፣ የባህል አልባሳት አሉ፣ ባህላዊ ይዘት ያላቸው የድሮ ነገስታት። አሁን በአብዛኛው ሆቴሎች ስታዩ የድሮ እያንዳንዳቸው መንግስታት የሰሩት ታሪካቸው በየሆቴሉ ተጽፎ እንዲሁም ደግሞ የኪነ ጥበብ ውጤቶች ተሰርተው በየሆቴሉ ባህላዊ ለምሳሌ ባህላዊ class ኦች አሉ ማለት ነው። ስለዚህ ባህላዊ፣ ሃይማኖታዊ እና ሀገራዊ በቃ የስነ ምግባራዊ የኢትዮጵያ የራሳችን የቻለ ስነ ምግባር አለን፣ እሴት አለ። የራሳችን በጣም የሚወደድ አክብሮ እና አቻችሎ የሚያኖረን ባህል አለ። ያን የምንገልጽበት በኪነ ጥበብ ስራዎች ሊሆን ይችላል። በተለያዩ መንግስታት ጊዜ የነበሩ ስርዓቶች ሊኖሩ ይችላሉ። በስዕል መልኩ በፎቶግራፍ መልኩ ተቀምጠው እንዲሁም ደግሞ ምግብ ለምሳሌ የኢትዮጵያ የባህል ምግብ እንዲሁም ደግሞ የኢትዮጵያ የራሳችን የሆነ ባህላዊ እና ታሪካዊ ቅርሶች በየሆቴሉ በስዕል መልኩ ይቀመጣሉ። ስለዚህ እነዚህ ዘመናዊ ሆቴሎችም ሀገራችን የማስተዋወቅ ሁኔታ ለጎብኚዎች የራሱ የሆነ አስተዋጽኦ አላቸው ማለት ነው። ውድ ቤተሰቦቻችን እንዲሁም ውድ ተከታታዮቻችን እንግዲህ ዛሬ ሰፋ ያለ ቪዲዮ ነው የሰራሁላችሁ። ነገር ግን በዚህ መልኩ ኢትዮጵያን ወይም ደግሞ ሀገራችን ለመግለጽ ወይም አዲስ አበባን ለማስተዋወቅ ሞክሬያለሁ ማለት ነው። ስለዚህ እናንተም የማታውቁት እንግዲህ ስለ አዲስ አበባ በድፍኑ ብቻ የምታውቁ የተወሰነ እኔ ያው ከትምህርታችን ላይ ወይም ደግሞ ከአማርኛ መጽሐፍ ላይ ወይም ከአማርኛ ጽሑፍ ላይ በመውሰድ ይሄንን ለተማሪዎች፣ ለቤተሰቦች እንዲሁም ደግሞ ለተከታዮች ስለ አዲስ አበባና ስለ ኢትዮጵያ ቀንጨብ ያለ ባጭሩ አጠር ያለ ታሪክ ነው የጻፍኩላችሁ ማለት ነው። ይህ ታሪክ እንግዲህ አንደኛ ምንባብ ያሳየናል፣ ሁለተኛ ጽሑፍ ያለማምደናል፣ ሶስተኛ ሀገራችን ያስተዋውቅልናል። በአንድ ድንጋይ ሁለት ወፍ ነው ማለት ነው። ሁላችሁም እንደምታበረታቱኝ like፣ comment፣ subscribe እንደምታደርጉኝ ተስፋ አድርጋለሁ። የዛሬ ክላሳችን በዚህ ተጠናቀቀ። ውድ ቤተሰቦቻችን በያላችሁበት መልካም ነገር ሁሉ ይብዛላችሁ። መልካማችሁ ብዝት ይበል፣ ሰላማችሁ ብዝት ይበልልኝ። ሰናይ ጊዜ ይሆንላችሁ። ሰላም።